የአውሮፓውያኑ 2022 የግማሽ ዓመት ጉዞ በርከት ያሉ የ artificial intelligence ውጤቶች የተዋወቁበት ነው። እነዚህ የ artificial intelligence ውጤቶች በ machine learning፣ robotics፣ computer vision እና በ big data አስተዳደር ዙሪያ ያጠነጠኑና የዓለምን ሕዝብ ማህበራዊ፣ ምጣኔ ሀብታዊና ፖለቲካዊ ችግሮች የሚፈቱ ናቸው። መነጋገሪያ ከሆኑት አንዱ በአይነቱ የመጀመሪያ የሆነውና በአሜሪካ 10 ቢሊዮን ዶላር ወጪ የተደረገበት የናሳው ጄምስ ዌብ የተሰኘ space telescope ነው። ይህ ቴሌስኮፕ universe ውስጥ ካሉ ክፍሎች መካከል እስካሁን ምስላቸው ከተገኙ በተጨማሪ ሌላ አዲስ የሆኑ ምስሎችን በመላክ ታሪክ ሰርቷል። ለዘርፉ ምርምር አዲስ አቅም የፈጠረ እንደሆነም ተነግሮለታል። ከጄምስ ዌብ ቴሌስኮፕ የተገኙት እነዚህ የመጀመሪያዎቹ ምስሎች የተነሱት ከምድር 1.5 ሚሊዮን ኪሎ ሜትሮች ርቀት ላይ ሆነው ሲሆን የተነሱት ምስሎች ደግሞ ከ2500 የብርሃን ዓመት ርቀት ላይ ነው። የብርሃን ዓመት ማለት ትልቁ የርዝመት መለኪያ ሲሆን መጠኑም 9.46 ትሪሊየን ኪሎ ሜትር ወይም 5.88 ትሪሊየን ማይል ነው። ወደፊትም እንዲሁ አስገራሚ የሆኑ ምስሎችን በመላክ ስራውን እንደሚቀጥል አሜሪካ አስታውቃለች። በሞስኮ ዩኒቨርሲቲ የኳንተም ቴክኖሎጂ ኢንስቲትዩት ተመራማሪዎች ደግሞ ለሩሲያ ብቻ የሚያገለግል የመገናኛ ዘዴን በመዘርጋት የመረጃ ምስጢራዊነትን ያሳደጉበትን ፈጠራ አስተዋውቀዋል። ይህም በሀገሪቱ ያሉ ተቋማት ቁልፍ መረጃ ልውውጦች ያለምንም ስጋት እንዲከናወን የሚያደርግ ነው። በሰው ሰራሽ አስተውሎት ድጋፍ ወደ ስራ የገባው የ data labeling software ሌላው በግማሽ ዓመቱ ስራን ካቀለሉ ፈጠራዎች አንዱ ነው። Data labeling በ artificial intelligence machine learning ሂደት ዳታው የያዘውን መረጃ የምናስተምረው ማሽን እንዲያውቀው ለማድረግ የማዘጋጀት ስራ ነው። ለምሳሌ ፎቶዎችን ብንመለከት ጥሬ ዳታው ሳይሆን ለማሽን ማስተማሪያ የሚውለው label የተደረገው ነው። ይህ የ labeling ስራ ምንም እንኳን የሶፍትዌር እገዛ ያለበት ቢሆንም በአብዛኛው በሰው ልጅ የሙያ ክህሎት ነበር የሚሰራው። ይህ በሰዎች label የተደረገ ፎቶ እንደ ሮቦትና ራስ ገዝ መኪኖች ወደ ምርት ከተሸጋገሩ በኋላ እንዲለዩ የተፈለገውን ነገር እንዲለዩ ለማድረግ የሚደረገው የትምህርት ሂደት አድካሚና ረጅም ጊዜን የሚጠይቅ አድርጎት ቆይቷል። ከዚህ ችግር በመነሳት በራሱ labeling መስራት የሚችል አዲስ ስልተ ቀመር ይፋ ሆኗል ማለት ነው።
የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎችም ስላጋሩልን ምስጋናችን ከልብ ነው።